ግብርን በአግባቡ መክፈል ሀገርን የመውደድና ነጻነትን የመሻት ምልክት መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የገቢዎች ሚኒስቴር በየዓመቱ ለታማኝ ግብር ከፋዮች እውቅናና ሽልማትን ይሰጣል። በ2013 የግብር ዓመትም የተሻለ አስተዋጽኦ ላበረከቱ፣ ለሕግ ተገዢ በመሆን የሚጠበቅባቸውን ግብር በአግባቡ ሲከፍሉ ለነበሩ 300 ግብር ከፋዮች እውቅናና ሽልማት ሰጥቷል። እውቅናና ሽልማቱን የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን እድገትና ብልጽግና ለማረጋገጥ የሚገባትን መስጠት ይገባል ብለዋል። ግብርን በአግባቡ መክፈል ሀገርን የመውደድና ነጻነትን የመሻት ምልክት መሆኑን አውስተዋል።
ግብር መክፈል ሀገርን የመውደድ፣ ራስን የማክበር፣ ነጻነትን የመሻት፣ የሚገባን ወስዶ የማይገባን በመስጠት ቀና ብሎ ሳይሸማቀቁ የመሄድ ፍላጎት ድርብርብ መሻት ውጤት ነው። ብዙዎች ታማኝ ግብር ከፋዮች በንግድ ስርዓቱ መበላሸት ምክንያት ይጎዳሉ። ብዙዎች ግብር ሳይከፍሉ እያታለሉ የበለጠ ተጠቃሚ ይሆናሉ የሚል ስሞታ ያነሳሉ። ግን ስህተት ነው። ህጋዊ በሆነ መንገድ የሚገባውን ብትከፍሉም ባትከፍሉም መክፈላችሁ አይቀርም። አንዳንዶች ለኢትዮጵያ መንግስት እና ሕዝብ የሚገባውን ከፍለው ተኝተው ያድራሉ። አንዳንዶች ደካማውን የኢትዮጵያን መንግስት ሸውደው ለባንኮክ ሆስፒታል ይከፍላሉ። ሰርቆ ተኝቶ ማደር አይቻልም። የሰረቁ ሰዎች እዚህ ባይከፍሉትም ሌላ ቦታ ባልተገባ መንገድ ይከፍላሉ፣ ይቀማሉ። የሚገባንን የለፋንበትን ወስደን ተጨማሪ ክፍያ መክፈል ክብር፣ ነጻነት ብቻ ሳይሆን ጡረተኛ ጎረምሳ ያለመሆን ፍላጎት ነው። እናቶች ሲወልዱ ማጥባት ወጋቸው ነው። ከፍ ሲል ልጃቸው መዳበስ፣ ማበስ፣ ማጉረስ ወጋቸው ነው። አንዳንድ ቤተሰብ ውስጥ አንዳንድ ያልታደሉ እናቶች ጎረምሳ ጡረተኛ ሆኖባቸው በ40 ዓመቱ ሲወጣ እማዬ 10 ብር አለሽ ይላል። እናቱን መጦር ባለበት ጊዜ፣ እናቱን ማገዝ ባለበት ጊዜ፣ በልጅነት ወራት ጡት ጠብቶ አድጎ ከጎረመሰ ከጎለመሰ በኋላም ከሌላት ከመቀነቷ ፈታ እንድትሰጠው አንዳንዱ የሚለምን፣ አንዳንዱ ደግሞ የሚያስገድዳል። ግብር መክፈል የማይፈልጉ ሰዎች እንደ ጎረምሳ ጡረተኛ ናቸው። ማንም ሰው ንግድ ሲጀምር ከመንግስት ህጋዊ ፍቃድ ይሰጠዋል። ንግድ ሲጀምር የሚጠቀምበት መንገድ ከሱ የቀደሙ ሰዎች ከፍሎ ያሰሩት መንገድ ነው። የሚያገኘው አገልግሎት ምንም ያህል ደካማ እንኳ ቢሆን ደሞዝ የሚከፈላቸው ሰዎች ነው የሚያገለግሉት። እሱ እየሰራ ሀብት እያገኘ ሲሄድ የሚከፍለው ደግሞ ለሚቀጥለው ትውልድ የሚያገለግል ነው። ነገር ግን እንደ አንዳንድ ጡረተኛ ጎረምሳ በአንዳንድ ቤተሰብ ውስጥ እንደሚኖረው ሁሉ በእኛ ንግድ ስርዓት ውስጥም በመጀመሪያው አመት ንግድ ሲጀምሩም በአምስተኛው አመትም በ10ኛው አመትም እንዲሁ እያጭበረበሩ ኢትዮጵያ አምጪ ላንቺ ግን አይገባሽም የሚሉ ግለሰቦች አሉ። ይሄ በግብር መክፈል ብቻ አይደለም እያስቸገረን ያለው፣ በሚያጋጥመን ግጭት የሰላም መደፍረስም እጅና እግሩን አጣጥፎ ቤት ተቀምጦ ሰላም አምጡ የሚል በጣም በርካታ ሰው አለ። ኢትዮጵያ አምጪ የሚላት አላጣችም። ወራሪዎችም አምጪ ነው የሚሉት፣ ከውጭ ሊዘርፏት ሊገዟት የሚሹም አምጪ ነው የሚሉት። እኛ ልጅ መሆናችን የሚለየው የሚገባን ወስደን የሚገባትን መስጠት ስንችል ነው።
ወታደር ለሀገር ደህንነትና ሰላም ሕይወቱን አስይዞ እንደሚሰራ ሁሉ ግብር ከፋው ደግሞ ሕይወት መክፈል ሳያስፈልጋቸው በሀቀኝነት ካገኙት የሀገርና የመንግስትን ድርሻ መክፈል እንደሚገባቸው አስገንዝበዋል።
ወታደር ለሀገሩ ደህንነትና ሰላም ሕይወቱን ይገብራል፣ ደሙን ያፈሳል፣ አጥንቱን ይከሰክሳል። ብዙዎች እግራቸውን፣ እጃቸውን፣ ዓይናቸውን ለኢትዮጵያ ሲሉ አጥተዋል፣ እያጡ ነው። እነዚህ ሰዎች ይበላሉ፣ ይለብሳሉ፣ ቤተሰብ አላቸው፣ መታገዝ አለባቸው። ከታማኝ ነጋዴዎች ሕይወት እንዲገብሩ ባይጠበቅም ሕይወት ለገበሩ፣ አካል ለገበሩ ግን የሚገባቸውን ክፍያ፣ የሚገባቸውን ደሞዝ ማግኘት እንዲችሉ ግዴታቸውን መወጣት ይጠበቅባቸዋል። መንግስት ከዜጎቹ ተገቢውን ግብር ካላገኘ ልክ የሰው ፊት እየገረፈው፣ እየለመነ፣ ከሰው እየተካፈለ እንደሚኖር አንድ ግለሰብ በዜጎቿና በሀገሯ በሚሰሩ ሰዎች የሚገባትን ግብር የማታገኝ ሀገር ያላቸው የተረፋቸውን ሰዎች እና ሀገሮች ፊት እያየች ፊቷ እየተገረፈ ነገር ግን በቂ ያልሆነ ነገር ለማምጣት ትገደዳለች። እንደዚያ እንዳይሆን ታምናችሁ ግብር ለከፈላችሁ፣ በየዓመቱ መሸለም ባህላችሁ ላደረጋችሁ፣ ለኢትዮጵያ ግብር ከፋዮች አርአያ የሆናችሁ፣ ባለፉት 3 ዓመታት ያየኋችሁ፣ አዳዲሶችን ያከላችሁ እናንተ የኢትዮጵያ ባለውለታ ስለሆናችሁ ኢትዮጵያ ታመሰግናችኋለች። እኔም አመሰግናችኋለሁ። የኢትዮጵያ ሕዝብም ያመሰግናችኋል። እንኳን ደስ ያላችሁ።
ግብር ከፋዎች ግብር ከመክፈል ባሻገር ሌብነትን በመጸየፍ የበኩላቸውን እንዲወጡም አሳስበዋል።
የኛ መንግስት ትልቁ ፍላጎት እንደናንተ መሆን ነው። የዚህ መንግስት ትልቁ ዓላማ በቅሎ አድጎ ሞልቶ እንደናንተ መሆን ነው። በሚገባን ልክ አገልግለን ሳንሰርቅ ተሰጥተን ሰርተን ጊዜያችን ሲደርስ ደግሞ በዜጎች እንደናንተ ተመስግነን መውረድ እንፈልጋለን። እንደናንተ የተሳካ የታመነ የአገልግሎት ዘመን እንዲሆንልን ደግሞ በመጨረሻ እንደተሸለሙት ሶስት ግለሰቦች ሌብነትን የማይፈልጉ ብቻ ሳይሆን ሌብነትን የሚዋጉ ግብር ከፋዮች ያስፈልጋሉ። በእርግጥ አምና አንድም ሰው አልሸለምንም። ዘንድሮ ሶስት ሰው ሸልመናል። ነገር ግን እርግጠኛ ሆኜ የምነግራችሁ በእኛ system ውስጥ ሶስት ሳይሆን 3000 እጥፍ ሌቦች አሉ። እነዚህን ሌቦች እናንተን አትስረቁ፣ ግብር ክፈሉ እያሉ ከእናንተ ኪስ ከሀገር መቀነት የሚሰርቁ የመንግስት ሌቦችን በጋራ መፋለም እንደምንችል በሚቀጥለው ዓመት ሶስት ሳይሆን 30፣ 300 ሌብነትን የሚዋጉ ሰዎች በተለየ ሁኔታ ለመሸለም እና ከእናንተ ጎን ለመቆም ያለንን ቁርጠኝነት በዚያው አጋጣሚ እየገለጽኩላችሁ፣ ግብር ስትከፍሉ ሌቦችን የማትዋጉ ሰዎች ካላችሁ ግን ግብር እየከፈልን ነው ብላችሁ አታስቡ። ምክንያቱም ከናንተ ባልተገባ መንገድ የሚሰበሰብ ገቢ ካለ መንገድ ሲሰራ፣ መብራት ሲሰራ፣ ሆስፒታል ሲሰራ ይሰረቃል ተመልሶ። ለዚህ ነው ኮንዶሚኒየም ጥራት የሌለው፣ መንገድ ጥራት የሌለው በየቦታ የምናየው፣ ሌቦች በየቦታው የተበራከቱና አሁን አሁን ደግሞ ጭራሽ ሌብነት ክብር፣ ሌብነት ባህል የሆነ ይመስል ምንም ሰቀቀን ሳይሰማቸው ወጥተው የሚገቡ ሌቦች፣ ስለ ሌብነትም አብዝተው የሚናገሩ ሌቦች ስለበዙ ነው። እነዚህን ቢያንስ ለመቀነስ ታምናችሁ ግብር መክፈል ብቻ ሳይሆን ከኛ ጋር ሆናችሁ ሌብነት እንድንቀንስና እኛም በምትጠብቁት ልክ ማገልገል እንድንችል የእናንተ ድጋፍ የሚያስፈልገን መሆኑን ልገልጽላችሁ እወዳለሁ። ኢትዮጵያ አሁን ባለንበት ሁኔታ በብዙ መንገድ ትፈተናለች። ግብር በማይከፍሉ ሰዎች፣ መልሰው ኢትዮጵያን በሚወጉ ሰዎች፣ ከኢትዮጵያ በሚዘርፉ ሰዎች፣ ከኢትዮጵያውያን በሚሰርቁ ባለስልጣናት ፈተናው ብዙ ነው።
እኔ ያለኝ ተስፋና እርግጠኝነት ከኢትዮጵያ ባልተገባ ሁኔታ የሚሰርቁ ሌቦችም፣ ኢትዮጵያን ባልተገባ መንገድ የሚወጉ ሌቦችም ሁሉም ይጠፋሉ። ኢትዮጵያ ትበለጽጋለች። ኢትዮጵያ ትቀጥላለች። መስዋዕትነት እንከፍላለን። በፈተና ውስጥ ማለፍ ግድ በሚለን ቦታ ሁሉ እንፈተናለን። ነገር ግን ኢትዮጵያም ታሸንፋለች። እናንተም በሚቀጥለው ዓመት ትሸለማላችሁ። እንኳን ደስ ያላችሁ። እናንተ ፈተናን የምታውቁ፣ ፈተናን አልፋችሁ የተሸለማችሁ ሰዎች፣ የኢትዮጵያም የፈተናና የምጥ ጊዜ እንደናንተ ለመሸለም መሆኑን ተገንዝባችሁ ልባችሁ እንዲጸና፣ ማሸነፍ ከፊታችን እንዳለ፣ መሻገር ለዚች ሀገር እንደሚሆን እንድትተማመኑና በርትታችሁ እንድትሰሩ አደራ ልላችሁ እፈልጋለሁ። የገቢዎች ሚኒስቴር የተጀመረው ጅማሮ በጣም ጥሩ ነው። 300 በጣም በጣም ትንሽ ስለሆነ በሁለት ሶስት እጥፍ በዝቶ በሚቀጥለው ዓመት እንድንገናኝ አሰራራችሁን ማዘመን፣ ሌቦቻችሁን መቀነስ፣ አገልግሎት ማሳለጥ ከእናንተም የሚጠበቅ ይሆናል። ለጀመራችሁት መልካም ጅማሮና ውጤት የኢፌዴሪ መንግስት የገቢዎች ሚኒስቴር ኃላፊዎችና ሰራተኞች እንዲሁ ያመሰግናል።
የገቢዎች ሚኒስትር አቶ ላቀ አያሌው በበኩላቸው ግብርን መክፈል የዜግነት ግዴታ ሲሆን ለትውልድ አሻራ የማስቀመጥ አደራ መሆኑን አንስተዋል።
ሁላችንም እንደምንረዳው የአገር ፍቅር ከሚገለጽባቸው መንገዶች አንዱ ግብርን በውዴታና በንጽህና መክፈል ነው። ግብር በግድ ሊከፈል ይችላል፣ በሕግ ሊከፈል ይችላል፣ አማራጭ በማጣትም ሊከፈል ይችላል። ነገር ግን እነዚህ ሁሉ አከፋፍሎች የአገር ፍቅርን አያመላክቱም። ግብር የአገር ፍቅር መገለጫ የሚሆነው በፍቅርና በንጽህና ሲከፈል ብቻ ነው። ግብርን በፍቅር መክፈል ማለት ግብርን ለወላጅ እናት እንደሚሰጥ ልዩ ስጦታ አድርጎ በመውሰድ ዓላማውን የሚያስመዘግበውን መልካም ውጤት በደንብ ተገንዝቦና አውቆ የዜግነት ግዴታን በኩራት መወጣት ነው። ግብርን በፍቅር መክፈል አብልጦ ለመስጠት የሚተጋ ስሜትም ነው። ግብርን ለወለደች፣ ላሳደገች፣ ላስተማረችና ለወግ ማዕረግ ላበቃችና መተኪያ ለሌላት እናት የሚሰጥ የልጅነት ስጦታ ነው። በመሆኑም ግብር ዕዳ ሳይሆን ለአገር ክብር በክብር የሚከፈል የውዴታ ግዴታ ነው። ግብርን በአግባቡና በተገቢው መንገድ መክፈል ትንሹ ሀገራዊ መስዋዕትነት፣ የዜግነት ክብር መገለጫና ለትውልድ አሻራ ማስቀመጫ የባለቤትነት እድል እንጂ የግብር ከፋይ ማህበረሰቡን መቅጫና መቅረጫ ሕግ አለመሆኑን መገንዘብ ያስፈልጋል።
ሀገር ካጋጠማት ወቅታዊ ችግር በመቋቋም በበጀት ዓመቱ ከ279 ቢሊዮን ብር በላይ መሰብሰቡንም ሚኒስትሩ ገልጿል።
ግብርን በንጽህና መክፈል ማለት ግብርን ሳያጭበረብሩ፣ ሳይሰውሩና ሳያሸሹ በተገቢው መጠን እና ጊዜ በራስ ተነሳሽነት መክፈል ማለት ነው። ግብርን ማጭበርበር፣ መሰወርና ማሸሽ ወላጅ እናትን እንደ ማታለልና እንደ ማጭበርበር ይቆጠራል የሚል አስተሳሰብ አለኝ። በመሆኑም የውሃ ጠብታዎች ቀስ በቀስ ሲሰባሰቡ ምንጭ፣ ጅረት፣ ወንዝ እያሉ ባህርን እንደሚፈጥሩ ሁሉ እያንዳንዱ ግብር ከፋይም ግብር በመክፈል የሚያደርገው አስተዋጽኦ እንደ ጠብታ ውሃ ተሰባስቦ አገርን የሀብት ወንዝና ባህር ያደርጋታል። ግብርን በአግባቡ በመክፈል የዜግነት ግዴታችንን ስንወጣ መንግስት መሰረተ ልማቶችን በመገንባት ፍትሐዊና ተደራሽ እንዲያደርግ፣ የአገርን ሰላምና ደህንነት እንዲጠብቅ እና እንዲያስጠብቅ፣ እንደ ዜጋ ያለ ስጋት ሰርተን ገቢ እንድናገኝ ምቹ ሁኔታን እንዲፈጥር፣ ማህበራዊና ኢኮኖሚያዊ ፍላጎታችን እንዲሟሉ አስተዋጽኦ እንዲያደርግ፣ የዕለት ተዕለት ስራውን ያለ ችግር እንዲሰራና ለዜጎች ተገቢውን አገልግሎት እንዲሰጥ፣ ለሰራተኞቹ ደሞዝ በአግባቡ መክፈል እንዲችል፣ በአጠቃላይ መንግስት የመንግስትነት ሚናውን እንዲወጣ ለሚያስፈልገው ሀገራዊ ወጪ የበኩላችንን አስተዋጽኦ እያደረግን መሆኑን ላፍታም ቢሆን መዘንጋት የለብንም። ይህ ደግሞ ለአንድ አገር ወዳድ ጤናማ ዜጋ ከምንም በላይ ክብርና ሞገስ ነው። ስለሆነም የሀገራችን ኢኮኖሚ የሚያመነጨውን ገቢ በመሰብሰብ አገራችን ለጀመረችው የብልጽግና ጉዞ የጀርባ አጥንት ሆኖ ሊያገለግል የሚችል ገንዘብ ማግኘት አንድ ሁለት የማይባልና ጊዜ የማይሰጠው የሚኒስቴር መስሪያ ቤታችን ዋና ተግባር ነው። ምክንያቱም በማንኛውም መንገድ አገራዊ ገቢን መሰብሰብና ማሳደግ ለዘላቂ አገራዊ እድገት ብልጽግና የመሰረት ድንጋይ መጣል የሚያስችል አገራዊ አቅም መፍጠሪያ ዋነኛ መሳሪያ ነው። ተቋማችን በ2013 በጀት ዓመት 290 ቢሊዮን ብር ለመሰብሰብ አቅዶ 279.4 ቢሊዮን ብር ወይም የእቅዳችንን 96.4% መሰብሰብ ተችሏል። ይህ አፈጻጸም ከ2012 በጀት ዓመት አንጻር ሲታይ የ45.7 ቢሊዮን ብር ወይም የ19.6% እድገት አለው። አፈጻጸሙ ዓለም አቀፋዊ የሆነው የኮሮና ወረርሽኝ ያደረሰውን ማህበራዊና ኢኮኖሚያዊ ጫና ተቋቁመን በአሸባሪው ህወሓት የሽብር ስራ ሁለት ቅርንጫፍ ጽህፈት ቤቶች ከስራ ውጭ ሆነውና በተለያዩ አካባቢዎች በተፈጠሩ ግጭቶች በሙሉ አቅማችን እንዳንሰራ በተደረገበት ወቅት የተሰበሰበ ገቢ በመሆኑ የተሻለ ነው የሚል አስተሳሰብ አለን። ይህ መልካም ውጤት እንዲገኝ የእናንተ አስተዋጽኦ የጎላ ስለነበር ልትመሰገኑ ይገባል። በቀጣይም ሌሎችን ግብር ከፋዎች የእናንተን ፈለግ እንዲከተሉ ለማድረግ የበኩላችሁን አስተዋጽኦ እንደምታደርጉ እተማመናለሁ።
በሌላ በኩል በግብር አሰባሰብ ሂደቱ የማጭበርበር፣ ያለደረሰኝ ግብይትና ኮንትሮባንድን ጨምሮ ህገወጥ ድርጊቶችን በጋራ ለመመከት እንደሚሰራና መንግስትም አሰራሩን በማዘመን የተሻለ ገቢ ለማሰባሰብ እንደሚሰራ አንስተዋል።
በተጨማሪም የታክስና የቀረጥ ህግና ስርዓትን ብቸኛ መመዘኛዎች አድርገን የተቋማችን በር ለሁሉም ደንበኞቻችን ክፍት በማድረግ ከልብ የምናገለግላችሁ መሆኑን ላረጋግጥላችሁ እወዳለሁ። ሚኒስቴር መስሪያ ቤታችንም አገራችን በብድርና በእርዳታ ጫና ውስጥ ወድቃ ለአበዳሪና ለለጋሽ አገራት ጥገኛ እንዳትሆንና አገራዊ ወጪዋን በራሷ ገቢ ለመሸፈን እንድትችል እንደ ተቋም የግብር አሰባሰብ ስርዓቱን ማዘመን፣ ምቹና ተደራሽ ብሎም ጊዜ ቆጣቢ ማድረግ ግድ ስለሚለው በስፋት እየሰራንበት ያለ የወቅቱ ቁልፍ ተግባር ነው። የገቢ አሰባሰብ ስርዓቱን ከማዘመን ባሻገር ለአሰራር ልቀታችን ልዩ ትኩረት በመስጠት የአገልጋይነት ስብዕና በመላበስ አገልግሎታችንን ተገልጋይ ተኮር፣ ተደራሽ፣ ቀልጣፋና ቀላል እንዲሁም ለተገልጋይ መንገድ ቀያሽና ፍሰቱን አሳላጭ እንዲሆን በቁርጠኝነት እንሰራለን፣ እየሰራንም እንገኛለን። ታክስና ቀረጥ የምንሰበስበውም ግብር ከፋዮቻችን በኢኮኖሚው ምህዳር ውስጥ እኩል ተጫውተው ከሚያገኙት ገቢ ስለሆነ የኢኮኖሚውን መጫወቻ ሜዳ ማስተካከልና ለትርፋማነታቸው ማነቆ የሆኑ ሕጎችን በማሻሻል ቋሚ ተግዳሮት እንዳይሆኑ ተግተን እንሰራለን። የኢኮኖሚውን የመጫወቻ ሜዳ በማስተካከል ሂደትም ሁሉም የመንግስት ተቋማትና የንግዱ ማህበረሰብ አባላት ድርሻቸውን በመወጣት በአጋርነት ከጎናችን እንዲቆሙ በአክብሮት እጠይቃለሁ። ምክንያቱም ሜዳው ለጨዋታና ለፍትሐዊ ዳኝነት ምቹ የሚሆነው በሁላችንም ወገን ያለውን ከአመለካከት እስከ ተግባር ድረስ የተንሰራፋውን ጫካ መንጥረን ሜዳውን ለተጫዋቾቹ እኩል መጫወቻነት ዝግጁ ስናደርገው ብቻ ነው። ሚኒስቴር መስሪያ ቤታችንም ለግብር ከፋዎች ምቹ ሁኔታ በመፍጠር አገልግሎቱን ለማሳለጥና ተደራሽ ለማድረግ የአሰራር ግድፈቶችንና ችግሮችን ለይቶ ለማረምና ዘላቂ መፍትሄ ለመስጠት በማስተማርና የአብርሆት ስራ በመስራት አገራዊ ገቢን ከመቼውም ጊዜ በተሻለ ሁኔታ ለመሰብሰብ ጥረት በማድረግ ላይ ነው። በመሆኑም በ2014 በጀት ዓመት 360 ቢሊዮን ብር ለመሰብሰብ እቅድ በመያዝ እየሰራን እንገኛለን። ይህ እቅድ የሀገራችን ኢኮኖሚ ከሚያመነጨው ገቢና ከሌሎች የአፍሪካ ሀገራት ገቢ አንጻር ሲነጻጸር የሚያንስ ካልሆነ በስተቀር የሚበዛ አይደለም። ነገር ግን ይህንን እቅድ ከማሳካት ባሻገር ሀገራችን ወጯን በራሷ ገቢ ለመሸፈን የምታደርገውን ጥረት ለማገዝ በፍቅርና በንጽህና ግብራቸውን የሚከፍሉ እንዲሁም አገርና ሕዝብ ወዳድ የሆኑ ግብር ከፋዎች መበራከት አለባቸው። በሌላም በኩል ኮንትሮባንድን፣ የንግድ ማጭበርበርን፣ ግብር ስወራና ማሸሽን፣ ደረሰኝ አለመቁረጥና ከሀሰተኛ ደረሰኝና ከሀሰተኛ ማንነት ጋር ተያይዞ የሚሰሩ ወንጀሎችን በጋራ ከተከላከል ተቋማችንም የጀመራቸውን የአሰራር ስርዓቶች የበለጠ በማዘመን ፈጣን፣ ፍትሐዊና ተደራሽ በማድረግ እንዲሁም ማነቆ የሆኑ አሰራሮችን እያስተካከልን መሄድ እንዳለብንም እንገነዘባለን።
በእውቅናና ሽልማት ስነ ስርዓቱ ሌብነትን በማጋለጥ አስተዋጽኦ ያደረጉ ሶስት ግለሰቦች የዋንጫ ሽልማት የተበረከተላቸው ሲሆን፣ በተያዘው በጀት ዓመት 360 ቢሊዮን ብር ገቢ ለማሰባሰብ እየተሰራ መሆኑ ተገልጧል።
በሀገራችን ግብራቸውን በፍቅርና በንጽህና እንዲሁም በወቅቱና በትክክለኛው መጠን የሚከፍሉ አገር ወዳድ ግብር ከፋዮች ያሉትን ያህል፣ ከዚህ በተቃራኒ በሆነ መንገድ የሀገርና የሕዝብን ሀብት አላግባብ ለመጠቀም የሚጥሩ አካላት ቁጥራቸው ቀላል አይደለም። ከነዚህ አካላት መካከልም በታክስና ቀረጥ ማጭበርበር ወንጀል የሚሳተፉ፣ የኮንትሮባንድ ስራ የሚሰሩ፣ የቀረጥ ነጻ መብትን አላግባብ የሚጠቀሙ፣ አረንጓዴ የስጋት ደረጃን እንደ ሽፋን በመጠቀም በወቅቱ መክፈል ያለባቸውን ቀረጥና ታክስ የማይከፍሉ፣ ያለደረሰኝ ግብይት የሚፈጽሙ፣ ሀሰተኛ ማንነትን በመጠቀም የደረሰኝ ሽያጭ ብቻ የሚያከናውኑ ተጠቃሾች ናቸው። እነዚህን ችግሮች ለማስተካከል ጥረት እየተደረገ ቢሆንም ገና ብዙ መስራትና የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ እንደሆነ እንገነዘባለን። የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ ነው የምንለው እነዚህ ህገወጥ ድርጊቶች የሚፈጽሙት ጥፋትና ወንጀል መሆናቸው አልታወቅና በህግ እንደሚያስጠይቅ ግንዛቤ አልኖር ብሎ አይደለም። ዋነኛው ችግር ከግብር ከፋዎችም ሆነ ከመንግስት ተቋማት አመራሮችና ሰራተኞች ጠንካራ የሆነ የሌብነት ሰንሰለት ያለ በመሆኑ ነው። ይህን ጠንካራ የሌብነት ሰንሰለት መበጠስ የሚቻለው ደግሞ ቅድሚያ ሁላችንም ከመቀበልም ሆነ ከማቀበል ተግባር መቆጠብ፣ ቀጥሎም ሌላውን ሰጭንም ሆነ ተቀባይን ማጋለጥና ህጋዊ እርምጃ እንዲወሰድ በማድረግ አገራዊና ህዝባዊ ኃላፊነት መውሰድ ስንችል ነው። በመሆኑም የሁሉም ኢትዮጵያውያን ጣምራ ክንድ የሌብነት ሰንሰለት በመበጣጠስ ላይ ማረፍ ይኖርበታል የሚል አስተሳሰብ አለኝ። በተቋማችን ውስጥ ያለውን የሌብነት ሰንሰለት ለመበጠስ ጥቂት ስራዎች የተጀመሩ ሲሆን፣ ከግብር ከፋዮቻችን በርከት ያሉና ከውስጣችን ደግሞ የተወሰኑ ሌቦችን እጅ ከፍንጅ በመያዝ ህጋዊ እርምጃ መውሰድ ችለናል። ለዚህ መልካም ስራ የተባበሩና በተለይ የውስጣችንን ሌቦች እጅ ከፍንጅ እንድንይዛቸውና ለሀገርና ለህዝብ ሀብት ቅድሚያ በመስጠት እንዲሁም በዚህ ምክንያት የሚመጣን ችግር ከመጋፈጥ አልፈው መስዋዕት ለመክፈል ወስነው ሌባ ማጋለጡን ተግባራዊ ያደረጉ ሶስት ድርጅቶችን ለሁላችንም አርአያ ይሆኑ ዘንድ ዛሬ በመካከላችን በልዩ ተሸላሚነት ተጋብዘዋል። በዚህ አጋጣሚ በክቡር ጠቅላይ ሚኒስትራችንና በእናንተ ፊት ከልብ የመነጨ ምስጋና ከአክብሮት ጋር እንዳቀርብላቸው ይፈቀድልኝ። በ2014 በጀት ዓመትም በመቶዎች የሚቆጠሩ እንደነዚህ አይነት አገር ወዳድ ጀግኖች እንደሚፈጠሩ ተስፋ አደርጋለሁ። በዚህ አጋጣሚ ተቋማችንን በመወከል ቃል የምገባላችሁ ስህተቶችን እንደማንሰራ ሳይሆን ስህተቶች ሲፈጠሩና ከማንኛውም ወገን ጥቆማዎች ሲደርሱን ተቀብለን በፍጥነት የምናርም፣ በዚህ ምክንያት የሚመጣ ነገር ካለም ሙሉ ኃላፊነት የምንወስድ፣ እንዲሁም ለሕዝባችን በግልጽ እያሳወቅንና ሕግና ስርዓትን ተከትለን እርምጃ የምንወስድ መሆኑን ነው።
ያነጋገርናቸው እውቅና የተሰጣቸው ግብር ከፋዮችም መንግስት ለሰጣቸው ሽልማትና እውቅና አመስግነው የበለጠ ለመስራት እንዳነሳሳቸው ገልጸዋል።
ወላሂ ከፍተኛ አስተዋጽኦ ነው ለሀገርም ለሕዝብ ነው ያደረግነው። ቀረጥ በስነ ስርዓት መከፈላችን ነው ይሄን ሽልማት ሊያሰጠን የቻለው እና ወደፊትም ተግተን እንሰራለን። ለሀገርና ለሕዝባችንም ደግሞ ቀጣይ አስተዋጽኦ ማድረግ እንችላለን ባይ ነኝ እና ለሚቀጥለው ባጀት ደግሞ ሀቀኛ ሆነን ቀርበን ቀረጥና ታክስ ትክክለኛውን መከፈል መብታችን ስለሆነ መንግስት ደግሞ አስፈላጊ የሆኑትን ትብብሮች እንዲያደርጉልን በትህትና እንጠይቀዋለን። በሞላ ጎደሉ ኮንትሮባንድ ፍልሰት ያለበት አካባቢ ነው በሶማሌ ክልል ላይ። ግን ያም ሆኖ በህጋዊ ላይ ከፍተኛ ጫና ይፈጥራል ሳይሆን ያው ሰው ልጅ ብዙ ነገር መስራት ከቻለ ከፈለገ መስራት ይችላል ባይ ነኝ። እንደ አይነት ሆኖ አርአያ መሆን ይችላሉ ማለት ነው። በቀጣይ አመት እንግዲህ ዛሬ ፕላቲኒየም ተሸላሚ ነኝ። ነገም በዚህ ለመቀጠል ቁርጠኛ ነኝ። ከዚህ በላይ እሰራለሁ ብዬ አስባለሁ።
እንግዲህ ዛሬም የተሸለምነው በታማኝ ግብር ከፋይ ተብለን ነው እንግዲህ የተመደብነው። በ silver ተሸልመናል እንደምታዩት። እንግዲህ የመጀመሪያችን አይደለም፣ ከዚህ በፊትም ተሸልመናል እና ይሄ የሽልማት ፕሮግራሙ በጣም አበረታቶናል ማለት እችላለሁኝ። ከዚህ በፊትም እንትን ስንል እንደው ሰራተኞቻችንም staff ኦቻችንም እኛም ብንሆን የበለጠ ለመስራት የበለጠ ጥንቃቄም እንድናደርግ በብዙ ነገር አበረታቶናል። እንግዲህ ትልቁ ነገር አንድ ግብር ከፋይ እኮ ለሱ ትልቅ እንደው ችግር የሆነበት እኮ እኩል ጨዋታ ላይ አለመሳተፍ ነው ከብዙዎቻቸው ንግድ ማህበር ያሉት። እና ምንድን ነው የሚሆነው? Level playing field ከሌለ ትንሽ ጨዋታው እኩል አይሆንም። እና ስለዚህ ይሄ ህገወጥ ያለውን ንግድ፣ ግብር አለመክፈል፣ በትክክል መሰወር፣ ይሄ ሁሉ የንግድ ማህበረሰቡን ይጎዳል፣ አገሪቱንም እየጎዳ ነው። ስለዚህ ሁላችንም በአቅማችን ይሄ እንዳይፈጠር ያው መረባረብ አለብን።
ድርጅት ያው እንግዲህ ታላላቅ ግብር ከፋዮች ከሚባሉት ውስጥ አንዱ ነን። በአመቱ ከ200 ሚሊዮን ብር በላይ ግብር የከፈልን በመሆኑ እናም በታማኝነታችን ይህን ሽልማት አግኝተናል። ያው እንግዲህ የዛሬው ፕሮግራም በጣም ትልቅ አንድምታ ያለውና ለእኛም ትልቅ ተነሳሽነት የሰጠን፣ ሌሎችን ሊያበረታታ የሚችል፣ ሌሎችም እንደኛው ታትረው የሚሰሩት ታምነው የሚገብሩ ግብር ከፋዮች እንደሚሆኑ አንጠራጠርም። እንደምታውቀው አምና 200 ነበር፣ ካቻምና 160 አካባቢ ጋር ነበር፣ ዘንድሮ 300 ሆኗል። ይሄ ተነሳሽነቱ ያመጣው ወይም ደግሞ የአምና ተሞክሮ የፈጠራቸው ውጤቶች ናቸው ብዬ ስለማምን ነው። ከዛ በተጨማሪ ያው ስለ ታማኝነት ዛሬም በሚኒስቴር መስሪያ ቤቱ መሰረት የተሰጡት ሶስት ሽልማቶች አሉ። የወርቅ ተሸላሚዎች ነበሩ። እነሱም በማጋለጥና ወንጀለኞችን በመከላከል የተሸለመው በጣም የሚያስደስትና በረታታ የሚገባው ነገር ነው። በዛም በጣም ኮርተናል። በጣም የሚያስደስት ቀን ነበር። እንደሚታወቀው ሶስተኛ ፕሮግራም ነው። በሶስቱም ፕሮግራሞች ላይ ተሸላሚዎች ነበርን። ሶስቱንም አመታቶች የወርቅ ተሸላሚ ነበርን። ድርጅታችን በማንኛውም ሰዓት ላይ በታማኝነትም በታላቅ ግብር ከፋይነትም ፈርቀዳጅና ቀዳሚ የነበረ ድርጅት ነው። አሁንም ደግሞ ከዚህ በልጠን ወደ ፕላቲኒየም እንሸጋገር እንደምንሆን እንትን እንላለን።
ይሄ ሽልማት ለእኛ የመጀመሪያችን አይደለም። በተከታታይ አመታት ስንሸለም ቆይተናል። እንደ ሀገር ደግሞ የዜግነት ግዴታም ስለሆነ መወጣት ስላለብን በጣም ከፍተኛ ደስታ ተሰምቶናል። በቀጣይም በዚህ ተሸላሚነት ውስጥ ለመዝለቅና የተሻለ ሰርተን የሚያበረታታ ውጤት በማምጣት ሀገራችንን ማገዝ ነው ፍላጎታችን። ምንድን ነው እንግዲህ አሁን ይሄን ስናገር ዛሬ ስንሸለም የኔ company ብቻ ሳይሆን እህት ኩባንያዎቻችን ስቲል RMI PLC እና አስመን PLC የ gold ተሸላሚዎች ናቸው። እኔ የ silver ተሸላሚ ነኝ። በቀጣይ ያው የፕላቲኒየም ተሸላሚ ለመሆን ከፍተኛ ጥረት እናደርጋለን። ይህንን ደግሞ ያው ክቡር ጠቅላይ ሚኒስትር የተናገሩትን የሌብነት መጸየፍ እንደ ባህል ማጎልበት የሚገባ ነው። በመስራት ሰው ይለወጣል። በመስራት ሀገር ትለወጣለች። የሀገር አቅም የሚጎለብተው፣ አገር እንደ ሀገር የምትቆመው እንዲህ አይነት ሰዎች ሲበረክቱላት ነው። እንደተባለውም 300 ብቻ ሳይሆን 300 ነን። በሚቀጥለው እንደተባለው 600 ከዛም እንዲህ የበለጠ የተሻለ የስራ ውጤት የሚታይበትን ሁኔታ ማየት እንመኛለን። በቀጣይም ሰርተን ተለውጠን እዚሁ መድረክ ላይ መገናኘት እናስባለን።